ሰላም ሰላም ውድ አድማጭ ተመልካቾቻችን፣ ይህ የአባይ ወንዝ ነው። ይህ የአባይ ወንዝ በጎጃም ነው። አባይ ጎጃምን 340 ዲግሪ ይዞረታል። ከዚህ በመቀጠል በአባይ ተንተርሶ የሚነገሩ የአባይ ወንዝ ላይ የሚነገሩ ስነ ቃሎችና ግጥሞችን ይዤላችሁ ቀርቤያለሁ። የመጀመሪያው ግጥም ምንድን ነው? በድሮ ጊዜ ነው አሉ፣ አንድ የሰላሌ ሰውና አንድ የጎጃም ሰው ይፋቀራሉ። ሲፋቀሩ ወቅቱ ነሐሴ ላይ ነው። በነሐሴ አባይ ጢቅቅ ብሎ ካፍ እስከ አፉ ሞልቶ አረፋው እየተኩረፈረፈ ሲሄድ አንዱ ሰውዬ አንዱ አፍቃሪ ለፍቅረኛው የነሐስ ስጦታ ይዞላት ሊሄድ ሲል አባይ እንደዚህ ጥልቅልቅ እያለ ሲሄድ አግኝቶታል። ሲመለከተው ምንም የማይጎል ነው። ሰውየውም በመናደድ እንዲህ ብሎ ገጠመ ግጥም ይባላል። አባይ ጉደል ብለው አለይ በትሳስ፣ የማን ሆድ ይችላል እስከዚያው ድረስ አለ ይባላል። አባይን እንደ ሰውኛ በሰውኛ ዘይቤ አባይ ጉደል ብሎ አለይ በትሳስ፣ በትሳስ እጎልልሃለሁ። ምክንያቱም አባይ ከትሳስ በኋላ ነው የተወሰነ መጉደል የሚታይበት እንጂ ሙሉ እንደሆነ ይከርማል ማለት ነው። ቀጣዩ ግጥማችን ደግሞ እንግዲህ በተለያዩ ዘፈኖች ላይ የሚዘፈኑ ስለ አባይ ያሉ ግጥሞችን ነው። የመጀመሪያው ዘፈን ምን ይላል መሰላችሁ? የኔ ዓለም አባይ ዳር ቆየኝ አዞ እንዳይበላኝ አላዬ እኔ መላለው መላ መላ መላዬ እኔ መላለው መላ፣ አባይ አቅበቱ ላብያ አጥምቀኝ፣ አባይ ቁልቁል ቤቱ እምባዬ እያነቀኝ፣ መቅረትስ አልቀርም እስከዚያው ጨነቀኝ ይባላል። ሁለተኛው ደግሞ ግጥም በዘፈኖች ላይ አባዬ ቢሞላ ቢሞላ ዞረሽ ነይ በሌላ፣ አባዬ ሞላ ብዬ ሞላ ብዬ አልቀርም አንተዬ እያለች ትዘፍንለታለች ማለት ነው። እንግዲህ አንዱ ለፍቅረኛው አባዬ ቢሞላ ዞረሽ ነይ በሌላ ሲላት፣ እርሷ ደግሞ በበኩሏ አባዬ ሞላ ብዬ አልቀርም አንተዬ ትለዋለች ማለት ነው። እሷ በበኩሏ። ሌላኛው ደግሞ ስነ ግጥም ምንድነው? ወይም በዘፈኖች ላይ የሚገባው ግጥም አንድ ሰው በጣም ብዙ ለሰዎች ጥሩ የሚያስብ ለጋስ ከሆነ በዘፈኖች ጋር አቶ አየለ ወይም ከበደ የሚባል ሰውዬ ከሆነ ሲዘፈንበት በስሙ እንዲህ ይባላል። የኔው ቢሰጠው ቢሰጠው የማያልቅበት የኔው አያየለ የአባይ ጎረቤት ይባላል። ማለትም እንግዲህ አየለ ወይም ከበደ የሚባለው ሰው ሰቂታ ከሆነ ቢሰጠው ቢሰጠው የማያልቅበት የኔው አያ ወይም የኔው አያ ከበደ የአባይ ጎረቤት በሚባል ሰውየውን የማያልቅ፣ ምክንያቱም የአባይ ውሃ አያልቅም ማለት ነው። ሌላኛው ደግሞ ሶስተኛው ምንድነው? በሙዚቃ ትምህርታችን ስለ አባይ የተጻፈ ግጥም ነበር። ምን ይላል? አባይ አባይ የአገር ለምለም የአገር ሲሳይ፣ ያለ አገሩ ዘምሮ ያለ ቅኝት ከርክሮ፣ አባይ ያለ አሻራ ኑሮ ይባላል። እንግዲህ በሙዚቃ ትምህርታችን ይሄ ግጥም በድሮ ጊዜ ነው። ምክንያቱም ኢትዮጵያውያን ከአባይ ወንዝ ላይ ይህን ያህል የሚባል ጥቅም እስካሁን ባለው ሁኔታ አላገኙለትም። ይኸው ምናልባትም አሁን እንግዲህ የህዳሴው ግድብ ሲያልቅ ይጠቀምሎታል ተብሎ ይገመታል እንጂ እስካሁን ድረስ ባለው ግብጽና ሱዳን ናቸው ይህንን የሚጠቀሙለት። ግብጾች በተለይ የናይል ስጦታ ናቸው በመባል ይታወቃል። ስለዚህ ግብጾች እኛ የአረብ ባሪያ ሆነን እድሜ ልካችን እንድንኖር ሴራ እያሰሩ ይኖራሉ ማለት ነው። ቻናሉን subscribe።